የኢትዮጵያ ታሪክ በሪቻርድ ፓንክረስት እይታ። አሰናኝ ኤርሚያስ ሁሴን። የተሸጠችው ኢትዮጵያዊት ልጃገረድ። በኢትዮጵያ የ19ኛው መቶ ክፍለ ዘመን መጀመሪያ በነበረው የባሪያ ንግድ ተለይቶ ይታወቃል። ኦሮምኛ ተናጋሪዎች ከነበሩባቸው አካባቢዎች ብዙዎቹ ባሮች ሲሆኑ ምስራቁን ወደ ቀይ ባህር ወይም ወደ ኤደን ባህረ ሰላጤ፣ ከዚያም ወደ አረቢያ፣ በምዕራብ ደግሞ በሱዳን በኩል ወደ ግብፅ ይወሰዱ ነበር። ፈረንሳዊው ኬን ሲኖኒያን እንደ ኤውሮፓውያን አቆጣጠር በ1834 ላይ በጣም ብዙ የሆኑ ኦሮሞ ወንድና ሴት ባሪያዎች በአረቢያ ወደብ በጅዳ ላይ ሰፍረው እንደነበር በመዘገብ ስለ ብዛታቸው ምስክርነቱን ሰጥቷል። ከ2 ዓመት በኋላ ደግሞ ታሚዝና አጋሩ ኤድሞን ኮሚየ ወደ ምጽዋ በሚወስደው ጎዳና ላይ አንዲት የኦሮሞ ኮረዳ ማግኘታቸውን እንዲሁም የማሪያ ቴሬዛ ብር ሲያሳዩት ይሄማ ብዙ ልጆችንና ትላልቅ ወንዶችን የሚገዛ አይደለም እንዴ እንዳለቻቸው ጠቅሰዋል። በባርነት የተሸጠችው ውቧ ኢትዮጵያዊት ልጃገረድ መጠሪያዋ ቢልሌ ሲሆን በኋላ ግን ስሟ ማህቡባ ሊባል ችሏል። ይህች ቆንጆ ኢትዮጵያዊት ልጃገረድ ከእናት ሀገሯ አቢሲኒያ ተወስዳ እንደ ኤውሮፓውያን አቆጣጠር በ1937 በካይሮ ለአንድ መሳፍንት ጀርመናዊ ሰው ተሸጠች። ይህ ሰው ልዑል ሄርማን ፓክለር ቆንጆዋን ልጃገረድ ወዳጁ አድርጎ ወደ ጀርመን ወሰዳት። ቢልሌ በምዕራብ ጉማ ተብሎ ከሚጠራ አካባቢ እንደ ኤውሮፓውያን አቆጣጠር በ1820ዎቹ ተወለደች። የደህና ቤተሰብ እንደሆነች የሚነገርላት ቢልሌ በትውልድ ሀገሯ እንደ አውሮፓውያን አቆጣጠር በ1836 ጦርነት ሲነሳ ገና 10 ዓመቷ ነበር። አባቷና ስድስት ወንድሞቿ በተነሳው ጦርነት ሲሞቱ እሷና ታናሽ እህቷ ተማርከው በባሪያ ነጋዴዎች እጅ ተያዙ። የ19ኛው ምዕተ ዓመት የኢትዮጵያ ርዕሰ መዲና ወደ ነበረችው ጎንደር ተወሰዱ። እህቷ ለሌላ ሰው ስትሸጥ፣ ቢልሌ ደግሞ ወደ ሱዳን ካርቱም፣ ቀጥሎም የደራ የባሪያ ንግድ ወደሚካሄድበት ግብፅ ካይሮ ተወሰደች። በጀርመን የሚገኘውን ርስቱን ትቶ እንደ አውሮፓውያን አቆጣጠር በ1835 የምስራቁን ሀገር ለማየት በጉዞ ላይ የነበረው ልዑል ሄርማን እንደ ኤውሮፓውያን አቆጣጠር በ1837 መጀመሪያ ላይ የግብፅ ዋና መዲና ከነበረችው ካይሮ ደረሰ። ሄርማን ከአፍሪካ ሀገሮች ኢትዮጵያ፣ ሱዳን፣ ኬንያ፣ ሶማሌ የመጡ ባሪያዎች የተሰበሰቡበትን የባሪያ ገበያ በጎበኘበት ዕለት ነበር ቢልሌን ለሽያጭ ቀርባ የተመለከታት። የልዑሉ የሕይወት ታሪክ ጸሐፊ ጀሚላ ኦሊንግ እንደጻፈችው በውበቷ ተማርኮ ስለነበር ወዲያው በተጠየቀው ዋጋ ሳያቅማማ ገዛት በማለት ከትባለች። ልዑሉም እንዲህ ሲል ጽፏል። እኔ ከገበያ ስገዛት ገና 10 ዓመቷ ነበር። ቢሆንም ለአቅመ ሔዋን ደርሳለች። ምክንያቱም በትውልድ ሀገሯ ልጃገረዶች የሚዳሩት በ7 ዓመታቸው ነው ካለ በኋላ መንፈሷ ገና ምን እንደሚሳልበት በናፍቆት እንደሚጠብቅ የስዕል ሸራ የተወጠረ ቢሆንም የስሜት ሕዋሳቷ እንደ አደይ አበባ ፈክቷል በማለት ይገልጻል። በልጅቷ ግዢ ከመጠን በላይ የተደሰተው ልዑል ሄርማን ኢትዮጵያዊት ባሪያ ልጃገረድ ጋር የያዘው ፍቅር እያደር እየበረታ ቢሄድም ለባለቤቱ ለልዕልት ሉሲ ትንፍሽ ለማለት አልፈለገም። ነገር ግን ለባለቤቱ በጻፈላት ደብዳቤ ላይ ከብዙ ሴትና ወንድ ባሪያዎች መካከል አንዲት ውብ የኢትዮጵያ ልጃገረድ ባሪያ አብራው እንዳለች ሊዋሻት አልፈለገም። በሌላ ደብዳቤ ላይም የልጅቷ ስም ቢልሌ እንደሆነና በኋላ ግን ማህቡባ ብሎ አዲስ ስም እንዳወጣላትና ከጠዋት እስከ ማታ ለእኔ እውነተኛ አገልጋይና ከአጠገቤ የማትለይ ምስኪን ፍጡር ናት በማለት ጽፏል። ልዑሉ ብዙም ሳይቆይ ከፍቅረኛው ከማህቡባ በስተቀር በሙሉ የገዛቸውን ባሪያዎች ከሸጣቸው በኋላ ለባለቤቱ ሉሲ እንዲህ ብሎ ጻፈ። ምስኪንና አሳዛኝ የሆነችው ልጅ ትወደኛለች። ለተወሰኑ ቀናትም ቢሆን ከኔ ለመለየት እሺ የሚል አንጀት የላትም። ሲበዛ በጣም ፈሪ ነች። አውሮፓውያንን የምትመለከታቸው ልክ እንደ ጨካኝ አውሬ አድርጋ ነው።
ሕሊናዋ ውስጥ መጥፎ ነገር ተቀርጾባታል። ከኔ ጋር ለመሄድ እንኳን የደፈረችው በፍርሃትና በጥርጣሬ ታጅባ ነው። ይህ ፍርሃቷ የመነጨው ደግሞ ለሌላ ባሪያ ገዢ የምሸጣት እየመሰላት በፍጹም ይህንን እንዳላደርግ በሚያሳዝንና አንጀት በሚበላ ቅላጼ ትማጸነኛለች። እኔም ለሌላ ሰው አሳልፌ እንደማልሰጣት ቃል ኪዳን ገባሁላት ይላል። ይህ ከፍ ብሎ የተጻፈው ደብዳቤ የተወሰነ ሐሳብ የሚገልጽ ቢሆንም ልዑሉ ስለ ልጅቷ ያለውን እውነተኛ ስሜት የሚያሳይ አልነበረም። ምክንያቱም ከተወሰነ ጊዜያት በኋላ ለአንድ ወዳጁ የጻፈው እንደሚከተለው ይነበባል። ይህችን ትንሽ ፍጡር የሆነች ልጅ የሕይወቴ የመኖሪያ ዓላማ ትርጉሙ ምንጭ አደረግኳት። እኔ የሰለጠነ ዓለም የሚባለውን የአኗኗር ዘይቤ ያስተማርኳት። ከእሷም ሁሌ የሚያስደንቀኝና ውሸት የሚባል ነገር ያልዳሰሳቸውን ተፈጥሯዊና አዳዲስ እይታዎች ተምሬባታለሁ። ከእውነት ጋር ወዳጅ ከነበረች ውብ ልጅ ጋር አብሬ በመሆኔ ከብዙ ጊዜ በኋላ የእውነተኛ ሰው ሰብዕና ተላበስኩ። እንዲህ አይነቱ አስገራሚ አጋጣሚ የተገኘው በእኔ አይነቱ ልዩ ሰውና በአንዲት ምስራቃዊት ባሪያ መካከል ብቻ እንደሆነ ይሰማኛል። በዚች በባርነት በተሸጠች ቆንጆ ኢትዮጵያዊት ልጃገረድ ሕይወት ውስጥ የተከናወነው ድርጊት በአእምሮዋ እንኳን የምታስብ የሰለጠነ ዓለም ሴት ትኖራለች ብዬ ለማመን እጅግ በጣም ይቸግረኛል። ከበፊት ጀምሮ ጤናማና ንቁ የሆነችው ማህቡባ በድንገት ታመመች። ልዑሉ ለ3 ቀናት ጉብኝት ወደ ብራትስላቭ ሲሄድ ማህቡባ ደግሞ ቬና መቀመጥ እንዳለባት ተወሰነ። ከ3 ዓመታት በፊት ማህቡባን በካይሮ አግኝቶ በሽያጭ ከገዛት ቀን ጀምሮ ሁለቱ ሲለያዩ ይህ የመጀመሪያቸው ጊዜ ነበር። ልዑሉ ማህቡባን ጣሊያንኛ ቋንቋ ያስተማራት በመሆኑ በጣሊያንኛ ቋንቋ የተጻፉ የፍቅር ደብዳቤ ይልክላት ነበር። ሲኞሪታ በማለት የሚጀምረው ደብዳቤው ጤናሽ ተመልሶና ብርታቱን እንድታገኚ መልካሙን ሁሉ እመኝልሻለሁ። አንቺም እንደምትረጂው ከልቤ እወድሻለሁ። ጊዜው ሁሉ ደስታ እንዲሆንልሽ ፈጣሪን እለምነዋለሁ። ሆኖም ግን ምስኪኗ ማህቡባ በሳምባ ምች በሽታ በጽኑ ታማ ነበር። ሰውነቷም ከጊዜ ወደ ጊዜ እየከሳ ሄደ። ልዑሉ ግንቦት 15 ቀን ለባለቤቱ በጻፈው ደብዳቤ ማህቡባ ሰውነቷ እየመነመነና አጥንቷ ብቻ ነው የቀረው። በዚህ አይነት ሁኔታ ስጋቴ ከቀን ወደ ቀን በጣም ጨምሯል። ማህቡባ በተወሰነ ጊዜ ውስጥ አቅም እያጠራት ሄደች። ልዑሉ ወደ ቬና ከተመለሰ በኋላ ለብዙ ጊዜ ፍልውሃ ወሰዳት። ነገር ግን ምንም ለውጥ ባለማግኘቱ በመኖሪያ ቤቱ አስቀምጧት በርሊን የምትገኘው የሕግ ባለቤቱ ሉሲ በጠና በመታመሟ ለማየት ማህቡባን ትቷት ሄደ። ነገር ግን ትቷት ሲሄድ ለቤተሰቡ ሐኪም ለዶክተር ፍሩድ አስፈላጊውን ሕክምናና በእንክብካቤ እንዲይዛት አደራ ሰጥቶት ነበር። ዶክተሩም ዕለት በዕለት የማህቡባን የጤንነት ሁኔታ እየተከታተለ ለልዑሉ በደብዳቤ ያሳውቀው ነበር። በመጀመሪያው ቀን ምንም የሚያሰጋ ሁኔታ አልተፈጠረም። ዶክተር ፍሩድ ጥቅምት 7 ቀን ስለ ማህቡባ የጤና ሁኔታ እንዲህ ሲል ለልዑሉ በደብዳቤ ገለጸ። እስካሁን ምንም አዲስ ለውጥ አልታየም። አንዳንዴ ተከታታይ የማያቋርጥ ሳል ያስላታል። እግሯም እብጠቱ እየጨመረ ከመሄድ በስተቀር የጤናዋ መሻሻል ምንም አይታይበትም። የሚስ ሉሲ ህመም ከቀን ወደ ቀን እየተባባሰ ስለሄደ ልዑሉ ከበርሊን ተመልሶ መምጣት አልቻለም። እዚያም ሆኖ ግን ከልቧ ለምትወደው ማህቡባ ደብዳቤ መጻፉን አላቋረጠም ነበር። ማህቡባ በሕይወት የመቆየቷ ነገር ተስፋ እንደሌለው ታውቅ ስለነበር የሕይወት ጀንበሯ በመጥለቂያዋ የመጨረሻዋ ሰዓት የምታውቀውን የልዑሉን ፊት እየተመለከተች ይህን ምድር እንድትሰናበት ከአጠገቧ እንዲሆንላት የልመና ተማጽኖ ላከችበት። አንዳችም ተአምር ቢመጣ እንደማልተርፍ አውቃለሁ። የኔ ምኞት ስሞት ከጎኔ እንድትሆን ብቻ ነው የምጠይቅ የኔ ልዑል። ስለዚህ ሁኔታ ሐኪሙ ሲገልጽ ወጣቷ እመቤት ሐሳቧ ሁሉ እንደ መልካም አባት በመሆን ስላሳደጓት ፍቅረኛዋ ብቻ ነበር። ከሁሉም ይበልጥ የእሷ የደስታ ምንጭ በራስጌዋ ያስቀመጠችው የልዑሉ ፎቶ ነበር። ልዑሉ ከምንም በላይ የማህቡባ የጤና ሁኔታ ስጋት ላይ ቢጥለውም በልዕልቷ ክፉኛ መታመም ጨክኖ ሊመጣ አልደፈረም።
ስለዚህ ለምስኪኗ ማህቡባ በጻፈው የመጨረሻ ደብዳቤ ላይ የሚከተለውን መልእክት አስፍሮ ነበር። የኔዋ ውብ መልአክ፣ ወደ አንቺ ለመምጣት ከአቅሜ በላይ ሆኖብኛል። ሚጢጥየዋ ልዕልት በጽኑ ሕመም ላይ ነች። ምግብ ከበላች ዛሬ 8ኛው ቀን ሆኗል። ከአልጋ ላይም አትንቀሳቀስም፣ እንቅልፍም አይወስዳትም። የፈጣሪ ተአምር ሆኖ ከዚህ አጣብቂኝ ችግር ነጻ በሆንኩበት ቅጽበት የኔዋን ውድ ዕንቁ ለማግኘት በፍጥነት ስበርና ስከንፍ እመጣለሁ። በፍቅር ስም እቅፍ አድርጌ ስምሻለሁ። እስከ መጨረሻው ላንቺ በእውነተኛና በሐቀኝነት ታማኝ ፍቅረኛሽም ለመሆን ቃል እገባለሁ። ሆኖም ግን ማህቡባ ይህን የተስፋና የፍቅር ደብዳቤ ለማንበብ አልታደለችም። የልዑሉ መልእክት ጥቅምት 27 1840 ከመድረሱ በፊት የምስኪኗ የሕይወት እስትንፋስ ቀጥ ብሎ ነበር። ማህቡባ ሕይወቷ ከማለፉ በፊት በጣሊያንኛ የተናገረችውን የመጨረሻ ቃላት የኔ ውድ ልዑል፣ ደስ የሚል የስንብት ደብዳቤ ጻፍልኝ የሚል እንደነበር አጠገቧ የነበረው ዶክተር ፍሩድ እማኝነቱን ሰጥቷል። በስርዓተ ቀብሯ ላይ መገኘት ያልቻለውና በከፍተኛ የሐዘን በትር ክፉኛ የተመታው ሄርማን እንዲህ ብሎ የልቡን ስብራት ጽፏል። የሰው ልጅ የተፈጥሮ ሕግን ማክበር ቢኖርበትም ሟች የሥጋ ሞት ብቻ ሳይሆን ይልቁንም ቋሚን በመንፈስ አድቅቆና አኮማትሮ ለሌላ ሞት ማዘጋጀት ነው። የኢትዮጵያዊቷ ባሪያ ልጃገረድ አስከሬን በሙስካ ቤተ ክርስቲያን በክብር አርፏል። በሐውልቱም ላይ ማህቡባ የሚል ቃል የተቀረጸበት መቃብሯ አሁንም እዚያው ይገኛል።